ጤና ይስጥልን፣ የከበረ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የቃል ስፖርት የዜናው ቻናል ቤተሰቦቻችን፣ ዛሬም እንደ ሁልጊዜው በሰዓታችን ተገኘን። አጠር አጠር ያሉ ስፖርታዊ መረጃዎችን ከሀገር ቤት እስከ ባህር ማዶ ለእናንተ ውድ አድማጮቻችን ልናስደምጣችሁ፣ ታዲያ እናንተ ደግሞ like በማድረግ እንድታበረታቱና ከእኛ ጋር እስከ ፕሮግራማችን ፍጻሜ እንድትቆዩ በትህትና ጋበዝን። በዚህኛውም የስፖርት ክፍለ ጊዜያችን ወደ ቤተሰቦቻችን ከሀገር ቤት የመራረጥንላችሁ ስፖርታዊ መረጃዎች አሉ። ከባህር ማዶ ወጣ ስንል ደግሞ በተለይም ዛሬ የሚጠበቁ ትልልቅ ዝውውሮች ተፈጽመዋል። በተወዳጁ የእንግሊዝ ፕሪሚየር ሊግ የምንጠብቃቸው ዝውውሮች ነበሩ። ዛሬ ክለቦች፣ ትልልቆቹ የሚባሉ ክለቦች ተጫዋች ሲያስፈርሙ ሰማን። ሊቨርፑል፣ አርሰናል፣ ማንቸስተር ዩናይትድ በዚህ ረገድ ግንባር ቀደም ናቸው። በዝውውር መስኮቱ የመጨረሻ ቀን ላይ ተጫዋቾችን እያስፈረሙ የሚገኙት ምን አዲስ ነገር አለ በዝውውር መስኮቱም? እንደዚሁም ቼልሲን፣ ሲቲን፣ ቶትንሃምን የመሳሰሉ ትልቅ ክለቦችም በፕሪሚየር ሊጉም ዕለታዊ የቡድን ዜናን፣ የዝውውር መረጃን ይዘንላችኋል። የምትደግፏቸው ክለቦች ዛሬ ተጫዋች ማስፈረማቸውን ተከትሎ ስሜታችሁን ደግሞ በመረጃዎቹ ሰዓት ላይ ልታጋሩን ትችላላችሁ። ተጫዋቾቹ ምን ለቡድናችሁ ፋይዳ ይኖራችኋል ከሚለው ይዘት አንጻር ማለት ነው። ከዛም በተጨማሪ የሕክምና ምርመራም እያደረጉ ያሉ ተጫዋቾች አሉ። ከተወዳጁ እንግሊዝ ፕሪሚየር ሊግን በተጨማሪ በአውሮፓ ውስጥ ትልልቅ የሚባሉ ዝውውሮች እየተፈጸሙ ነው። ትልልቆቹን ክለቦች ባርሳ፣ ማድሪድ እንመለከታለን። ሌሎቹንም እንደ ባየር ሙኒክ ያሉ ክለቦችም ጋር የተያዙ ተጨማሪ መረጃዎችን ይዘንላችኋል። ውድ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ ከኛ ጋር ከቆያችሁ ሰበር የሚባሉ ትልቅ የዝውውር መረጃዎችን ጨምሮ በአጠቃላይ ዕለታዊ የቡድን ዜናና ወቅታዊ መረጃዎችን ከክለቦች ጋር በተያያዘ እናደርሳችኋለን። ዛሬም እንደ ሁልጊዜው ከኛ ጋር እስከ ፕሮግራማችን ፍጻሜ ከቆያችሁ like አርጋችሁ አበረታቱን። 1000 like ያስፈልገናል። ሀሳብ አስተያየት ካለ በሀሳብ መስጫ ሳጥናችን ላይ ዛሬም እንደ ሁልጊዜው ልታጋሩን ትችላላችሁ፣ እንመለከታችኋለን። ከዚህም በተጨማሪ አዲስ ከሆናችሁ subscribe ማድረግ እንዳይረሳ። ሁልጊዜም ሀገራዊ ጉዳይ እናስቀድማለን። የሀገር ቤት መረጃ እናደርሳችሁ ውድ ቤተሰቦቻችን። እንደሚታወቀው የኢትዮጵያ ንግድ ባንኮች በሴቶች ለፍጻሜ እንደደረሱ ይታወቃል። አሰልጣኝ እንግዲህ በጉዳዩ ላይ ሀሳቡን ሰጥቷል። አሰልጣኝ ብርሃኑ ግዛውም ከዋንጫው ጨዋታ በፊት ሀሳቡን አጋርቷል። ኢትዮጵያ ንግድ ባንክ ጥያቄ በሌለው መልኩ የኢትዮጵያም ሆነ የምስራቅ አፍሪካ ምርጡ ቡድን ነው ብሏል። ኢንስትራክተር አብርሃም መብራቱና አሰልጣኝ አስራት አባተም በእውቀትም ሆነ በልምድ ብዙ ነገር አግዘዋል ብሏል። ኢትዮጵያ ንግድ ባንክን ሌሎች ሀገራት ከመስተንግዷችን ብዙ መማር አለባቸው ብሏል። ኢትዮጵያ ውስጥ እየተካሄደ እንደሆነ ይታወቃል። በአዲስ አበባ አበበ ቢቂላ ስቴዲየም። ስለሆነም ሌሎች አዘጋጅ ሀገራት ከኛ ትምህርት ሊወስዱ ይገባል። በጣም በእንክብካቤ ነው ሀገራትን የያዝነው ብለዋል። ክለባችን ለሴቶች እግር ኳስ ያደረገ ያለው ነገር አልተነገረለትም። ለረጅም ዓመታት የዚህ ክለብ አሰልጣኝ ሆኜ በመስራቴም እድለኛ ነኝ። ተጫዋቾችም ለፍጻሜ ጨዋታ በተለየ መንገድ ተዘጋጅተዋል ተብሏል። ለኢትዮጵያን በመወከል እንግዲህ በትልቁ መድረክ ለሚሳተፉት ለኢትዮጵያ ንግድ ባንክ ለሴቶች እግር ኳስ ክለብ በፍጻሜ ጨዋታ መልካም እድል እንዲገጥማቸው ተመኘን። ውድ ቤተሰቦቻችን፣ ከባህር ማዶ ወዳገኘናቸው ተጨማሪ ስፖርታዊ መረጃዎች እንለፍ። በድጋሚ መልካም ቆይታ። ያው ሲጠበቅ የነበረው የቪክተር ኦስሜን ዝውውር ነው። አንዴ ወደ ቼልሲ አንዴ ወደ አልሂላል ያመራል በሚል ማለት ነው። እስካሁን ቁርጥ ያለ ነገር የለም፣ ግን አዲስ ነገር ተፈጥሯል። ይሄውም የአልሂላል management ኃላፊ የሆኑት ወደ ጣሊያን አምርተዋል። በቪክተር ኦስሜን ጉዳይ ላይ ለመነጋገር ማለት ነው። ምንም አዲስ ነገር በቼልሲና እንደዚሁም በቪክተር ኦስሜን መካከል አልተፈጠረም። በተለይም በግል ጉዳዮችና በደሞዝ ጉዳይ ላይ እስካሁን ከስምምነት አልተደረሰም። ኦስሜን አልሂላል ጋር እንግዲህ ሊስማማ የሚችለው በቼልሲ በኩል ወይም ደግሞ በአውሮፓ ክለቦች ከፈላጊዎቹ ጋር በደሞዝ ጉዳይ የማይግባባ ከሆነ ብቻ ነው። ፓሪስ ሰን ጀርሜን አሁን ዝውውሩ ላይ ቆሟል። ናፖሊዎች መፍትሄ እያፈላለጉለት ይገኛሉ። ቼልሲ ግን ሳምንታዊ ደሞዙን ለመክፈል እስካሁን ፈቃደኛ አለመሆኑን ተከትሎ የአልሂላል management group ጣሊያን ገብቷል፣ ቪክተር ኦስሜንን ለማሳመን ማለት ነው። በቪክተር ኦስሜንና በአልሂላል መካከል ብዙ ችግር ይኖራል ተብሎ አይጠበቅም። ተጫዋቹ አውሮፓን ለቆ ለመሄድ ፍቃደኛ እስከሆነ ድረስ ማለት ነው። ዛሬ ትልቁ መረጃ ሪያል ማድሪድ ለኤንድሪክ ግብ ክፍያ መፈጸሙ ነው። ሪያል ማድሪድ ብራዚልን የፊት መስመር ተጫዋች ኤንድሪክ ግብ ማስቆጠሩን ተከትሎ ለቀድሞ ክለቡ ፓልሜራስ ክፍያ እንደሚፈጽሙ ተገልጿል። ኤንድሪክ የመጀመሪያ የላሊጋ ግቡን ማስቆጠሩን ተከትሎ ሎስ ብላንኮች 35 ሺህ ዩሮ ለፓልሜራስ እንደሚከፍሉ ተነግሯል። በቀጣይ ጨዋታም ግብ ካስቆጠረ ሪያል ማድሪድ በአንድ ግብ 35 ሺህ ዩሮ ለፓልሜራስ ይከፍላል ማለት ነው። እስከ መቼ ይቀጥላል በሚለው ጉዳይ ላይ ተጨማሪ መረጃዎችን ደግሞ በማለዳው ስፖርት ክፍለ ጊዜያችን አጠናክረን ይዘን የምንመጣ ይሆናል። ባርሴሎናዎችም የውሰት ጥያቄ ለሊቨርፑል አቅርበዋል። ባርሴሎናዎች ለአማካይ ስፍራ ተጫዋች ስቴቨን ባስቲች ለሊቨርፑል የውሰት ጥያቄን ያቀረቡት ከአርቢ ሳልዝቡርግ ጋር ማክሰኞ ውይይት እንደተደረገ ይታወቃል። አሁን ባርሴሎናዎች ዝውውሩን ለመጥለፍ 4 ሚሊዮን ዩሮ ለውሰት ክፍያው ለሊቨርፑል አቅርበዋል። ምንም አይነት የመግዛት አማራጭ የለውም። በቀጥታ እስከ ዓመቱ መጨረሻ ድረስ በሚቆይ የውሰት ውል ነው ጥያቄ ያቀረቡት። ባሬና ለጉዳት እንዳጋጠመው ጠቅሰንላችሁ ነበር በማለዳው የስፖርት ክፍለ ጊዜያችንና የእሱ ተተኪ እንዲሆን በባርሴሎና በኩል የሊቨርፑል ስቴቨን ባስቲች በእቅድ ተይዟል። ውይይቶች ተደርገዋል። ምላሽ ይጠበቃል። ባርሴሎናዎች ግን ይህን ዝውውር ለመፈጸም ፍላጎት እንዳላቸውና አጥብቀው እየሰሩበት እንደሆነ ታማኙ ሰው ዴቪድ ኦርንስቴይን እንደዚሁም ሌላኛው ጣሊያናዊ የዝውውር expert ፋብሪዚዮ ሮማኖ ያረጋግጧልና ይህም ዝውውር በቀሩት ሰዓታት ውስጥ የመፈጸም እድሉ ከፍተኛ ነው ተብሏል። 4 ሚሊዮን ዩሮ በሊቨርፑል በኩል ተቀባይነት የሚያገኝ ከሆነ ዝውውሩ በቀላሉ ይፈጸማል ተብሎ ነው የሚጠበቀው። ኤንዞ ባሬንካም የ23 ዓመቱ ተጫዋች ቫሌንሺያን በውሰት መቀላቀሉ ተረጋግጧል። ኢሊንግ ጁኒየር ቦሎኛን እንደተቀላቀለ እናስታውሳለን። አሁን ደግሞ በአስቶን ቪላ ቤት የመጫወቻ ጊዜ ያገኝም ተብሎ ሲጠበቅ የነበረው ኤንዞ ባሬንካ አዲሱ የቫሌንሺያ ተጫዋች መሆኑ ተረጋግጧል ማለት ነው። ቫሌንሺያዎችን በማህበራዊ ትስስር ገጻቸው ሲያጋሩ ዴቪድ ኦርንስቴን መረጃውን አረጋግጦታል። ሌላኛው ኤሲ ሚላንና እንደዚሁም ሮማዎች በተለይም በታሚ አብርሃ ዝውውር ላይ ከስምምነት ለመድረስ በጣም ተቃርበዋል። ለዝውውሩ በኤሲ ሚላን በኩል የቀረበው አሌክስ ስካላማካር በዝውውር ውስጥ ተካቷል። 10 ሚሊዮን ዩሮ ደግሞ ለሮማ ያቀረቡት የዝውውር ሂሳብ ነው። በሁለቱ ክለቦች መካከል Document መለወጥ ቀጣይ ዝውውሩ የሚፈጸምበትን መንገድ እንደዚሁ ማመቻቸት ቀጣይ ስራዎች ናቸው ብሏል ፋብሪዚዮ ሮማኖ። ስለሆነም ታሚ አብርሃ ወደ ኤሲ ሚላን የሚያደርገው ዝውውር በሰዓታት ውስጥ የሚወሰን ይሆናል። ኪንግስሌ ኮማንም በተመለከተ እስካሁን ምንም አይነት ውሳኔ እንዳልወሰነ ወኪሉ አረጋግጧል። ምንም አይነት ጥያቄን እስካሁን አልተቀበለም ብሏል። ከአልሂላል proposal ቀርቧል። እንደሚታወቀው በባየር ሙኒክ እና በአልሂላል መካከል ስምምነት እንደተደረሰ ይታወቃል። ነገር ግን ተጫዋቹ እስካሁን ለቀረቡለት ጥያቄዎች ምላሽ አልሰጠም። ተጫዋቹ አሁን ላይ ስለ ወደፊት ቆይታው በተለይም የአልሂላልን ደሞዝ፣ የአውሮፓ ክለቦችን ፍላጎትና በባየር ሙኒክ መቆየት በሚለው ጉዳይ ላይ በቅርቡ ውሳኔ ይሰጣል ተብሎ ይጠበቃል። በቀሩት ጥቂት በጣት የሚቆጠሩ ቀናት ላይ ይህንን ውሳኔውን ያሳውቃል ተብሎ ይጠበቃል። በባየር ሙኒክ የሚቆይ ከሆነ ግን ሰፊ የመጫወቻ ጊዜ ማግኘቱ ጥያቄ ምልክት ውስጥ እንዳለ በአሰልጣኝ ቪንሴንቴ ኮምፓኒ ተረጋግጦለታልና በቀጣይ ተጫዋቹ ምላሽ የሚጠበቅ ነው የሚሆነው። ክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ 64 የቅጣት ምት ግብ ማስቆጠሩን በማለዳ ስፖርት ክፍለ ጊዜ አጋርተናችሁ ነበረ። ከሱ የሚበልጠው ሊዮኔል አንድሬስ ሜሲ 65 አለው። ሮናልዶ እነኚህን 64 ቅጣት ምቶች 33ቱ ለሪያል ማድሪድ፣ 14ቱ ለማንቸስተር ዩናይትድ፣ 11 ለፖርቹጋል፣ 5 ለአልናስር፣ 1 ለዩቬንቱስ ማስቆጠር ችሏል። ሊዮኔል ሜሲ ከ65ቱ ቅጣት ምቶች ውስጥ 50ው ለባርሴሎና የተቆጠረ ነው። 11 ለአርጀንቲና፣ 2 ለኢንተር ሚያሚ፣ 2 ለፓሪሰን ጀርሜን ማስቆጠር ችሏል። ታዲያ ክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ በቅርቡ ሪከርድ ያስመዘገበም የዩቲዩብ ቻናል መክፈቱን እናስታውሳለን። በዛ የዩቲዩብ ገጹ ላይ ደግሞ የመጀመሪያውን እንግዳ ጋብዟል። የመጀመሪያው እንግዳውም የቀድሞ የቡድን አጋሩና የማንቸስተር ዩናይትድ የቀድሞ legend ሪዮ ፈርዲናንድ ነበር። በቃለ ምልልሱ ላይ የተነሱ ወሳኝ ነጥቦችን እናጋራችሁ። የሳውዲ አረቢያ ሊግ እንደሚባለው ቀላል አይደለም ብሏል ክርስቲያኖ። በቅርቡ 900ኛ ግቤን አስቆጠራለሁ፣ ነገር ግን ዋና ህልሜ 1000 ግቦችን በእግር ኳስ ዘመኔ ማስቆጠር ነው ብሏል። አሁን 1000 ግብ ላይ ለመድረስ ሮናልዶ 101 ግቦች ይቀሩታል። በቀሩት የውድድር ዓመታት በተለይም በዚህ የውድድር ዓመት ምን ያህል ግቦችን አስቆጥሮ ለ1000ኛ ግቡ ይቀርባል የሚለው የሚጠበቅ ነው የሚሆነው። ሳውዲ አረቢያ የሚወደድ ሀገር ነው። ለመላመድ ምንም አላስቸገረኝም። እዚህ መሆኔን እወደዋለሁ፣ ቤተሰቦች የሚወዱታል ብሏል። በዚህ ዓመት ሶስት ውድድሮች በመለያ ምትን ያጣ ነው። ነገር ግን እግር ኳስ ላይ እንደዚህ አይነት ነገሮች ያጋጥማሉ ብሏል ሮናልዶ።
በዓለም ላይ በርካታ ተከታዮች ያሉት እንግዲህ ሰው እንደመሆኑ መጠን፣ ነገር ግን እነኚህ ተከታዮች ያሉኝ ሰው ነኝ፣ ነገር ግን ቆንጆ ስለሆንኩ ሳይሆን በእግር ኳስ፣ በግቦች፣ በሽልማቶችና በአኗኗር ዘይቤና ሌሎች ነገሮች ያገኘሁት ክብር እንጂ በቆንጅና ያመጣሁት ክብር አይደለም ብሏል ሮናልዶ። የሳዑዲ ሊግ እያደገ የሚገኘው በእኔ ምክንያት መሆኑን አውቃለሁ። አሁንም ሊጉን አሳድገዋለሁ፣ ተጫዋቾች እንደሚከተሉኝ አውቃለሁ ብለዋል። በአውሮፓ ዋንጫ ምንም ግብ አላስቆጠረም የሚሉ ሰዎች አሉ። እናም እኔ እኮ ለብሔራዊ ቡድን 140 ግቦችን ማስቆጠሬን ሰዎች ለምን እንደሚዘነጉት አላቅም ብለዋል። ፍላጎትና ተነሳሽነት ካለ የእድሜ ቁጥር ብቻ ነው ሲል የተደመጠው ክርስቲያኖ ሮናልዶ እግር ኳስን የማቆምበትን ቀን አላውቀውም ሲል ተደምጧል። ስለሆነም ክርስቲያኖ ሮናልዶ ዶስ ሳንቶስ ሳቬሮ ዛሬ ከነበረው ቃለ መጠይቅ ላይ የተወሰነውን ብቻ ለእናንተ ውድ አድማጮቻችን መርጠን ያደረስናችሁ። CR7 ክርስቲያኖ ሮናልዶ ግን በቀሩት የእግር ኳስ ዘመኑ የተመኛትን 1000ኛ ግብ ያስቆጥራል ወይ? 101 ግብ እንደሚቀሩት ሳትዘነጋ ማለት ነው። ሀሳባችሁን አጋሩን። ሮናልዶ ያደርገዋል አያደርጉም ወይም ያሳካዋል አያሳካውም በሚለው ጉዳይ ላይም ባርሴሎና የማርክ በርናል የ ACL ጉዳትን አረጋግጦ በመጪዎቹ ቀናት ቀዶ ጥገና እንደሚደረግለት ተረጋግጧል። እስካሁን እንግዲህ ተጫዋቹ ለሚቀጥሉ 6 አሊያም 7 ወራት ዳግም ወደ ሜዳ እንደማይመለስ በባርሴሎና በኩል ተረጋግጧል ማለት ነው። ገና ታዳጊ ተጫዋች ነበር። በብዙ መንገድ ባርሴሎና ቤት ሲጠበቅ ነበር። ግን ባርሴሎና በላሊጋ ሶስተኛ ሳምንት መርሃ ግብር ድል ባደረገበት ጨዋታ ላይ የ ACL ጉዳት ማስተናገዱን በማለዳው ስፖርት ክፍለ ጊዜም ነግረናችሁ ነበረ። ውድ ቤተሰቦቻችን፣ ከተወዳጁ የእንግሊዝ ፕሪሚየር ሊግ ታላላቅ ክለቦች ዛሬ ያገኘናቸውን የዝውውር መረጃዎች ደግሞ እናደርሳችሁ። እናንተ ውድ አድማጮቻችን ደግሞ እስከ ፕሮግራማችን ፍጻሜ ስትቆዩም like እያረጋችሁ እንድታበረታቱን በትህትና ጠየቅን። ሳንቲያጎ ሄሜኔዝ በትልቁ በአውሮፓ ውስጥ የሚጠበቀው ተጫዋች ኖቲንግሃም ፎረስት መዳረሻ ይሆናል በሚል ሶስት ጊዜ የዝውውር ጥያቄ አቅርበው በፌኖርድ በኩል ውድቅ ከተደረገ በኋላ ዛሬ ተጫዋቹ ምላሽ ሰጥቷል። ሳንቲያጎ ሂሜኔዝ ለኖቲንግሃም ፎረስቶች ምላሽ ሲሰጥ ፕሮፖዛሉን ውድቅ ማድረጉ ተረጋግጧል። ስለሆነም ኖቲንግሃም ፎረስቶች ከዚህ በላይ ጥረት ማድረግ እንደማይችሉና ይህ ዝውውር 100% እንደማይፈጸም ተረጋግጧል ማለት ነው። ስለሆነም ሳንቲያጎ ሄሜኔዝ በቀረው የዝውውር ቀናቶች ውስጥ ሌላ ክለብ እስካልቀየረ ድረስ በዛው በፌኖርድ እንደሚቆይ ተረጋግጧል ማለት ነው። ወደ ፕሪሚየር ሊጉ በተለይም አሰልጣኝ ኦሊቨር ግላስነር ክሪስታል ፓላስን ማሰልጠን ከጀመሩ በኋላ በጎል ደረጃ 2004 ከገባ በኋላ በኤርሊንግ ብሮት ሃላንድ ብቻ ነው የሚበለጠው። እሳቸው አሰልጣኝ ሆነው ማሰልጠን ከጀመሩ በኋላ ኦሊቨር ግላስነር ዣን ፊሊፔ ማቴታ 15 ግቦችን አስቆጥሯል። ከሱ በላይ ያስቆጠረው ሃላንድ ነው። ከዛ ፓልመር 14 አለው፣ ፎደን 12፣ አይሳክ 11 አለውና ዣን ፊሊፔ ማቴታ አሁንም ግብ ማስቆጠሩን ቀጥሏል። ግን አሁን አዲስ አጥቂ አምጥተዋል። ምናልባት ዣን ፊሊፔ ማቴታን ወይንስ ደግሞ ኤዲ ኒኬታን ማንን ያስቀድማሉ የሚለው የሚጠበቅ ነው። ዣን ፊሊፔ ማቴታ ግን አሁንም የሳቸው ቅድሚያ ሊሰጠው የሚችል ተጫዋች እየተባለ ነው። ምናልባት በጣም አጠራጣሪ የሆነ የመፈጸም እድሉ almost በጣም ዝቅተኛ የሆነ የኒኮላስ ጃክሰንን በተመለከተ የወጣው መረጃ ነው። ትራንስፈር ኒውስ በተለይም አስቶን ቪላዎች ይህንን ተጫዋች መመልከት ጀምረዋል ነው የተባለው። በአስቶን ቪላ በኩል ተጫዋቹን የማግኘት እድላቸው ዝቅተኛ እንደሆነ ይታወቃል። ግን በተለይም በቼልሲ በኩል አዲስ የ9 ቁጥር አጥቂ የሚመጣና በክለቡ ደስተኛ የማይሆንና መልቀቅ የሚፈልግ ከሆነ ቪላዎች ጉዳዩን ይከታተሉታል ተብሏል። ነገር ግን ኒኮላስ ጃክሰን የትኛውም አጥቂ ቢመጣ በዚህ ሰዓት ቼልሲን ይለቃል ተብሎ አይጠበቅም። በእርግጥ ቪላም የኮንትራት ጥያቄ ያቀርባሉ ተብሎ አይጠበቅም፣ ግን ሁኔታውን እየተከታተሉት ነው ተብሏል። ክሪስታል ፓላስም ተጫዋች ለማስፈረም ከወልቭስበርግ ጋር ከስምምነት መድረሳቸውን ዴቪድ ኦርንስታይን አረጋግጧል። የመሃል ተከላካዩ ማክሲንስን ነው ለማስፈረም ከስምምነት የደረሱት። ለተጫዋቹ የዝውውር ሂሳብ በክሪስታል ፓላስ በኩል 18 ሚሊዮን ዩሮ፣ እንደዚሁም የተጫዋቹ አቋም እየታየ ደግሞ የሚጨመር 3 ሚሊዮን ዩሮ፣ በአጠቃላይ በ21 ሚሊዮን ዩሮ የ24 ዓመቱን የመሃል ተከላካይም ለማግኘት ከስምምነት ደርሰዋል። በሁለቱ ክለብ በተጫዋቹና በክለቡ መካከል የሚደረገው ስምምነት ግን በቀጣይ ይጠበቃል። አሁን ከስምምነት የተደረሰው በክሪስታል ፓላስ እና በወልቭስበርግ መካከል ነው። በቀጣይ ተጫዋቹን የሚያሳምኑ ከሆነ በቀሩት ሰዓታት ውስጥ የግላቸው ያደርጉታል ተብሎ ይጠበቃል። ሌላኛው ወልቭስም ግብ ጠባቂ ማግኘቱን አረጋግጧል። ሳም ጆንስተንን ከክሪስታል ፓላስ ለማግኘት ከስምምነት ደርሷል። በቀጣይ ሕክምና ምርመራውንም እንደዚሁ በወልቭስ ተገኝቶ እንደሚያደርግ ፋብሪዚዮ ሮማኖ ያረጋገጠው። አንድ ከ9 ዓመት በፊት የተፈጸመ ዝውውር ነበር። ልክ በዚች ቀን ቶትናም ሆትስፐርስ ሰን ሁንግ ሚንን ከዛሬ 9 ዓመት በፊት ነበር የግሉ ያደረገው። 408 ጨዋታዎች፣ 162 ግብና 68 assist አድርጓል። አሁን እንኳን 9 ቁጥር ላይ ምናልባትም sharp የ9 ቁጥር ተጫዋች የሆነው ዶሚኒክ ሶላንኬን ያስፈርመዋል። ባለፈው የውድድር ዓመት ሃሪ ኬን ከወጣ በኋላም ሁሉ ነገር እሱ ላይ ነበረ። ዘንድሮ ግን ቢያንስ ሶላንኬ መጥቷል። በቀጣይ ጨዋታ ላይ ይገኝ አይገኝ ግን እስካሁን አንጌ ፖስቴኮግሉ ያረጋገጡት ነገር የለም። ለ10 ወራት እንግዲህ በስፖርታዊ ውርርድ ምክንያት ቅጣት ተጥሎበት የነበረው ሳንድሮ ቶናሊ ከ10 ወር እገዳ በኋላ ዳግም በትላንትናው ዕለት ለኒውካስል ጨዋታ አድርጓል። በቀጣይ ፕሪሚየር ሊግ ጨዋታ ላይ ይሰለፋል ማለት ነው። ለኤዲ ሃው ጥሩ የሚባል ግብዓት ነው። አንድም ግልጋሎት ሳይሰጣቸው በጥቂት የፕሪሚየር ሊግ ጨዋታዎች ነበረ ቅጣቱን ያስተናገደውና በጣም ፈታኝ ነበረ በወቅቱ ለኒውካስል ዩናይትድ። አሁን ከ10 ወር በኋላ ሳንድሮ ቶናሊ ዳግም ለኒውካስል ዩናይትድ የሚጫወት ይሆናል። በዚህ ክረምት ካስፈረማቸው ተጫዋቾች በላይ የሚሸጣቸው የበዛበት ማንቸስተር ሲቲ ለቤኔፊካ ተጫዋች አሳልፈው ሰጥተዋል። ኢሳ ኮባሬን ነው እንግዲህ ለቤኔፊካ አሳልፈው የሰጡት፣ በውሰት ነው። እስከሚቀጥለው ሰኔ ወር ድረስ 2025 ይቆያል። ምንም አይነት የመግዛት አማራጭ በውል ውስጥ አልተካተተም። ነገር ግን የተጫዋቹን ሙሉ ሳምንታዊ ደሞዝ ቤኔፊካ እንደሚከፍል በሁለቱ ክለቦች መካከል ከስምምነት ተደርሷል። በቀጣይ ሰዓታት ውስጥም ማንቸስተር ሲቲ ለቆ አዲሱ የቤኔፊካ ተጫዋች እንደሚሆን እንደዚሁ ተረጋግጧል ማለት ነው። ሌላኛው ማንቸስተር ዩናይትድ እና ቤን ቺልዌል ስማቸው ሲያያዝ እንደነበረ ይታወቃል። ፋብሪዚዮ ሮማኖ አንድ ያረጋገጠው መረጃ ምንም አይነት ድርድር በማንቸስተር ዩናይትድ እና በቼልሲ መካከል ተጫዋቹን ለማስፈረም አልተደረገም ብሏል። ስለሆነም ቼልሲዎች የቤን ቺልዌልን ቀጣይ መዳረሻ እያፈላለጉ ነው ተብሏል። ስለሆነም ተጫዋቹ ስሙ ከዩናይትድ ቢያያዝም ምንም አይነት ድርድር እስከዚች ሰዓት ድረስ ግን አለመደረጓን ፋብሪዚዮ ሮማኖ አረጋግጧል። በቀጣይ ቼልሲዎች የሚገዛቸውን ክለብ አፈላልገው ተጫዋቹን በቋሚነት ካልሆነም በውሰትና ሳምንታዊ ደሞዙን ለሚከፍል ክለብ ለመስጠት ፈቃደኛ ናቸው ተብሏል። ነገር ግን በሚቀጥሉት ሰዓታት አዲስ ነገር ሊኖር ይችላል ተብሎ ነው የሚጠበቀው። ክሪስታል ፓላስ የዝውውር መስኮቱም አርብ ከመዘጋቱ በፊት ትሬቮር ቻሎባን ከቼልሲ ለማስፈረም ቀጥተኛ ጥያቄ ያቀርባሉ ተብሏል። ነገር ግን ለክለቦች አስቸጋሪ የሆነውን በቼልሲ በኩል ለተጫዋቹ የተቀመጠው የዝውውር ሂሳብ ነው ተብሏል። ቼልሲ ለትሬቮር ቻሎባ 30 ሚሊየን ፓውንድ እንደሚፈልግ ይታወቃል። ክሪስታል ፓላሶች በቀጣይ ሰዓታት ውስጥ ድርድር ከቼልሲ ጋር ይጀምራሉ ተብሎ ይጠበቃል። አንድ የቼልሲን ቁጥራዊ መረጃ ለማጋራት ያክል፣ በእርግጥ የቀድሞ የቼልሲ ተጫዋች ነው። አሁን ቼልሲን ለቋል። የቼልሲው የቀድሞ ተጫዋች ሴዛር አዝፒሊኩዌታ ዛሬ 35ኛ ዓመቱን ደፍኗል። 508 ጨዋታ፣ 17 ግብ፣ 56 assist። ከዛ በተረፈ ሁለት የኤፍኤ ካፕ፣ አንድ ሊግ ካፕ፣ አንድ ሻምፒዮንስ ሊግ፣ ሁለት ዩሮፕ ሊግ፣ አንድ ዩኤፋ ሱፐር ካፕ፣ አንድ የዓለም ክለቦች ዋንጫን እንደዚሁ ያሳካ ተጫዋች ነበር። በዛሬውም ዕለት እንግዲህ 35ኛ ዓመቱ ሞልቶታል። የሻምፒዮንስ ሊግ እና የዩኤፋ ሱፐር ካፕን ከቼልሲ ጋር ሲያሳካም ትልቁን ሚና የተወጣው ተጫዋች እሱ እንደነበረ ይታወቃል። ሊቨርፑል ቤት ዛሬ በርካታ አዳዲስ ጉዳዮችን ሰማን። ምናልባት ሊቨርፑልያንን አብዛኞቹ ያስደስታሉ ተብሎ ይጠበቃል። የሊቨርፑል ደጋፊዎች በመረጃዎቹ መሀል ሀሳባችሁን አጋሩን። አስቀድመን ግን ዩራጋይን ተጫዋች ዳርዊን ኑኔዝን መረጃ እናስቀድምና እንቀጥላለን ሌሎቹን። በቅርቡ በዩራጋይ ተጫዋቾች እና በኮሎምቢያ ደጋፊዎች መካከል የተፈጠረውን ክስተት ተከትሎ የዩራጋይ ተጫዋች ቅጣት እንደተጣለበት ተረጋግጧል። በጨዋታው ዳርዊን ኑኔዝ ጨምሮም የዩራጋይ ብሔራዊ ቡድን ተጫዋቾች ወደ ተመልካቾች መቀመጫ ወንበር በመግባት ከኮሎምቢያ ደጋፊዎች ጋር ጸብ ውስጥ ገብተው እንደነበረም ይታወቃል። በዚህ ምክንያት በጸቡ የተሳተፈው የሊቨርፑል ተጫዋች ዳርዊን ኑኔዝ የ5 ጨዋታ እገዳና የ20 ሺህ ዶላር ቅጣት እንደተጣለበት ተገልጿል። እንዲሁም ሮድሪጎ ቤንታንኩር አራት ጨዋታ ሲቀጣ ኦሊቨር፣ ሮናልድ አራሆና ሄሜኔዝ እያንዳንዳቸው ሶስት ጨዋታዎችን ተቀጥቷል። በተጨማሪም የዩራጋይ እግር ኳስ ፌዴሬሽን የ20 ሺህ የገንዘብ ቅጣት እንደተጣለባቸው ተገልጿል። ተጫዋቾቹ ከደጋፊዎች ጋር ጸብ ውስጥ የገቡት የኮሎምቢያ ደጋፊዎች ቤተሰቦቻቸውን ለማጥቃት መሞከራቸውን ተከትሎ እንደሆነ በወቅቱ መገለጹ አይዘነጋም። ነገር ግን ለድርጊታቸው እያንዳንዶቹ ቅጣት ሲጠብቃቸው የሊቨርፑልም የፊት መስመር ተጫዋች ዳርዊን ኑኔዝ የ5 ጨዋታና የ20 ሺህ ዶላር ቅጣት ተጥሎበታል። ከሊቨርፑል ዝውውር ጋር በተያያዘ ሊቨርፑል ሪያን ቼርኪን በተመለከተ ለሊዮን ጥያቄ አቅርበዋል ተብሏል። ጥያቄ ያቀረቡት ግን ተጫዋቹ ሊዮኖች የመሸጥ ፍላጎት እንዳላቸውና ለዚሁም ከሸጡት በምን ያህል ገንዘብ ለሽያጭ እንዳቀረቡት በሊቨርፑል በኩል የመጀመሪያ ጥያቄ ቀርቧል። ይህ የዝውውር ጥያቄ ሳይሆን የሚባለው፣ ውድ ቤተሰቦቻችን፣ መረጃ መጠየቅ ነው የሚባለውና ሊቨርፑሎች ስለ ሪያን ቼርኪን መረጃ ሊዮንን መጠየቃቸው እንደዚሁ ሌኪፕ አስነብበዋል። ዛሬ ሊቨርፑል የመጀመሪያውን ፊርማ አግኝቷል፣ ያው ፈራሚውን አግኝቷል። የመርሳይድ ክለብ ሊቨርፑል ጣሊያን የፊት መስመር ተጫዋች ፍሬድሪኮ ኬዛን ከጣሊያኑ ክለብ ዩቬንቱስ ለማስፈረም ከስምምነት ደርሰዋል። ሊቨርፑል ተጫዋቹን በ13 ሚሊዮን ዩሮ ለማስፈረም ከዩቬንቱስ ጋር ከስምምነት መድረሱን ጣሊያናዊ ጋዜጠኛም ፋብሪዚዮ ሮማኖ አረጋግጦታል። ተጫዋቹ በዚህ ሰዓት አሁን የሚገኘው እንግሊዝ ውስጥ ነው። የ26 ዓመቱ የፊት መስመር ተጫዋች ፌዴሪኮ ኪየዛ የሊቨርፑል የክረምት ሁለተኛ ፈራሚ ቢሆንም በመጫወት ደረጃ ግን ለዋናው ቡድን የመጀመሪያው ነው። የመርሳይዱ ክለብ ሊቨርፑልን ለመቀላቀል የሕክምና ምርመራም እንግዲህ ለማድረግ አንፊልድ የተገኘው ፍሬድሪኮ ኬዛ በዝውውሩ ደስተኛ መሆኑን ገልጿል። በጣም ተደስቻለሁኝ፣ አዲሱ የሊቨርፑል ተጫዋች እስከመሆን ጓጉቻለሁ፣ ቤተሰቦቼም በጣም ተደስተዋል ሲል ወደ ሊቨርፑል ለመጓዝ እንግዲህ ያደረገውን ጥረት ተናግሯል። ዩቬንቱስና ደጋፊዎች ማመስገን እንደሚፈልግ ጨምሮ የገለጸው ፌዴሪኮ ኪየዛ እነሱ ሁልጊዜም ለእኔ የተለዩ ነበሩ፣ አሁን ሰዓቱ ሊቨርፑልን የምቀላቀልበት ነው ብሏል። ፍሬድሪኮ ኬዛ በሊቨርፑል ቤት ሰባተኛው ጣሊያናዊ ተጫዋች ይሆናል ማለት ነው። ያው በሊቨርፑል ቤት የሚፈልጋቸው ቁጥሮች በሙሉ ተይዟል፣ 7 ቁጥርን ጨምሮ። ስለሆነም በቀጣይ በሊቨርፑል የ22 ቁጥር መለያን ይለብሳል ተብሎ ይጠበቃል። የሕክምና ምርመራውንም ዛሬ ያደርጋል ተብሎ ይጠበቃል። ምናልባት ካጠናቀቀ በማለዳው የስፖርት ክፍለ ጊዜያችን ዝውውሩ መጠናቀቁን ይፋ ልናደርግላችሁ እንችላለን። ስለሆነም ሊቨርፑል በዚህ ክረምት ያስፈረመው የመጀመሪያው ተጫዋች አይደለም። በእርግጥ ግን ለዋናው ቡድን የሚጫወት የመጀመሪያው ተጫዋች ነው። በዛው ጎን ለጎን ስቴቨን ባይቲች፣ ታይለር ሞርተን እና ቤን ዶክ አሁንም እስከ ዝውውሩ መጨረሻ ቀን ድረስ ክለብ እየተፈላለገላቸው ይገኛል። በእርግጥ ሊቨርፑል በተጫዋቾቹ ዙሪያ ከበርካታ ክለቦች ጋር ድርድር እያደረገም እንደሆነም ይታወቃል። ወጣቱ የማንቸስተር ዩናይትድ አዲሱ ፈራሚ የሚሆነው ሴኮ ኮኔ በነገው ዕለት ለማንቸስተር ዩናይትድ ፊርማውን እንደሚያኖር ተረጋግጧል። ሴኮ የማንቸስተር ዩናይትድ ወጣት ቡድንን ይቀላቀላል። እንደዚሁም ሌላኛውም የአርሰናልን የለቀቀው ቾድ ኦቢ ማርቲንም ፊርማውን ያኖራል ተብሎ ይጠበቃል። በእርግጥ የተረጋገጠው በዚህ ሰዓት ወጣቱ የማንቸስተር ዩናይትድ አዲስ ፈራሚ ይሆናል ተብሎ ሴኮ ኮኔ ነው። በጣም አስደናቂ talent ያለው ተጫዋች ነው። በወጣት ቡድን ውስጥ ይቀጥላል። ምናልባትም ለዋናው ቡድንም ችግር ባለ ሰዓት ዩናይትዶች ይጠቀሙታል ተብሎ ነው የሚጠበቀው። በዝውውር መስኮት የመጨረሻ ቀናት ትልልቅ ድራማዎች እንደሚጠበቁ ይታወቃል። በተለይም በመጨረሻዎቹ የዝውውር ሰዓታት ማንቸስተር ዩናይትድ የብሬንትፎርዱን አጥቂ ኢቫን ቶኒ ላይ እጁን አስገብቷል። ወደ ሳውዲ ሊግ ከመሄዱ በፊት በእንግሊዝ ፕሪሚየር ሊግ የሚቆየበትን መንገድ በወኪሉ በኩል እየተፈለገ ነው። ቼልሲዎች አማራጫቸው እንደሆነ ይታወቃል። በተለይም የቪክተር ኦስሜን ጉዳይ የማይሳካ ከሆነ እናም ዩናይትድም እጃቸውን አስገብተዋል። ከኢቫን ቶኒ ጋር በተያያዘ ምናልባትም ትልቅ ድራማ ሊጠበቅ ይችላል በዚህኛው የዝውውር መስኮት ላይ። ማንቸስተር ዩናይትዶች የ9 ቁጥር አጥቂ ችግር የለባቸውም፣ ግን አማራጫቸውን ማስፋት ይፈልጋሉ ተብሏል። ዩናይትድ ምን ያህል እዚህ ዝውውር ላይ ይሳተፋል በቀሩት ቀናት የምንመለከተው ነው። ሌላኛው ማኑኤል ኡጋርቴም አዲሱ የማንቸስተር ዩናይትድ ተጫዋች የሕክምና ምርመራውን በተሳካ ሁኔታ አጠናቋል። አሁን የወረቀት ስራዎች በማንቸስተር ዩናይትድ እና በፓሪስ ሰን ጀርሜን መካከል እየተደረገ ነው። ልክ የወረቀት ስራው እንደተጠናቀቀ፣ የሕክምና ምርመራውን ስላጠናቀቀ ማንቸስተር ዩናይትዶች እስከ 2029 ማስፈረማቸውንና ዝውውሩ በአጠቃላይ 60 ሚሊየን ዩሮ አካባቢ እንደፈጀ ይፋ ያደርጋሉ ተብሎ ይጠበቃል። እንደሚታወቀው በትላንትናው ዕለት ነበረ ማኑኤል ኡጋርቴ ማንቸስተር ዩናይትድ ከተማ ለሕክምና ተገኝቶ የነበረው። ዛሬም የሕክምና ምርመራውን በተሳካ ሁኔታ አጠናቋል። ስለሆነም almost የማኑኤል ኡጋርቴ ዝውውር ተጠናቋል ማለት ይቻላል። ዩናይትድ ይፋ ካደረገው በማለዳ ስፖርት ክፍለ ጊዜያችን እናጋራችኋለን። ዩቬንቱስና ማንቸስተር ዩናይትድ ጀደን ሳንቾን የመግዛት ግዴታ ባለው የውሰት ውል ዝውውር ላይ ዛሬ ከፍተኛ የሚባል ድርድር አድርገዋል። ምናልባት ከቼልሲ ይልቅ ተጫዋቹ መዳረሻው ወደ ቱሪን ሊሆን እንደሚችልም ዴቪድ ኦርንስቴን፣ ፋብሪዚዮ ሮማኖን በሰበር አድርሰውታል። በተለይም ዩቬንቱሶች ፍሬድሪኮ ኬዛን መልቀቃቸውን 100% ካረጋገጡ በኋላ ወደዚህ ዝውውር በ100% ነው የመጡት ብሏል ዴቪድ ኦርንስቴይን። ስለሆነም የመጨረሻ ሙከራቸው ለማድረግ ከዩናይትድ ጋር ዛሬ ድርድር አድርገዋል። ምላሹን በማለዳው ስፖርት ክፍለ ጊዜያችን የምናጋራችሁ ነው የሚሆነው። የሰሜን ለንደኑ ክለብ አርሰናል የዊገን አትሌቲኩን ግብ ጠባቂ ሳም ቲክል ማስፈረም እንደሚፈልግ ዘ አትሌቲክ አረጋግጧል። መድፈኞቹ የ22 ዓመቱን እንግሊዛዊ ወጣት ብሔራዊ ቡድን ተጫዋች ሳም ቲክል የቡድኑ ሶስተኛ ግብ ጠባቂ አድርገው ለማስፈረም ማሰባቸው ተገልጿል። ወጣቱን ግብ ጠባቂ ቶም ሴትስፎርድን ከአያክስ ያስፈረመው አርሰናል የዝውውር መስኮቱ ከመጠናቀቁ በፊት ሁለት ግብ ጠባቂዎችን ማስፈረም ይፈልጋል። መድፈኞቹ አሮን ራምስዴልን ክለቡን ከለቀቀ ደግሞ ሁዋን ጋርሺያን ከኢስፓኞል እንደሚያስፈርሙት ይጠበቃል። ነገር ግን አሮን ራምስዴል በቀሩት ቀናት መልቀቅ አለበት የሁዋን ጋርሺያ ዝውውር እንዲጠናቀቅ ማለት ነው። ነገር ግን አርሰናሎች ሶስተኛው ግብ ጠባቂ እንዲሆንላቸው ሳም ቲክልን ለማስፈረም እንግዲህ ጥረት እያደረጉ ነው። በቀጣይ ይህንን ይፈጽሙታል ተብሎ ይጠበቃል። የአሮን ራምስዴልን በተመለከተ በሳውዝሃምፕተንና አርሰናል መካከል በአሮን ራምስዴል ዝውውር ጉዳይ የሚደረገው ንግግር በጥሩ ሁኔታ የሄደ መሆኑን ፋብሪዚዮ ሮማኖ አረጋግጧል። ድርድሮች በመካሄድ ላይ ናቸው። በቅርቡ እንግዲህ በስምምነት ሊጠናቀቅ ይችላል ተብሎ የሚጠበቀው አንደኛው ዝውውር ነው። አርሰናል ራምስዴልን ለቆ በተለይም የዋን ጋርሻን ዝውውር መፈጸም ስላለበት በቶሎ መጠናቀቅ ይኖርበታልና እዚህ ዝውውር ላይም በስፋት እየተሰራበት ነው ተብሏል። በአርሰናል በኩል ፉላም የአርሰናሉን ተጫዋች ማስፈረም እንግዲህ ይፈልጋል ተብሏል። ሪስ ኔልሰንን በቅርቡ የሄል ኤንድ ምሩቅ የሆነውን ኤሚል ስሚዝሮን በ35 ሚሊዮን ፓውንድ አካባቢ ማስፈረማቸው ይታወቃል ፉልሃሞች። አሁን ደግሞ የዝውውር መስኮቱ ከመጠናቀቁ በፊት ሪስ ኔልሰንን ዳግም ከአርሰናል ለማስፈረም ወደ አርሰናል ቤት መጥተዋል። በቀጣይ በቀሩት ቀናቶች ውስጥ በአርሰናልና በፉልሃም መካከል ስለዚህም ተጫዋች ድርድር ይደረጋል ተብሎ ነው የሚጠበቀው። እንደሚታወቀው ኤዲ ንኬቲያም ወደ ክሪስታል ፓላስ ሄዶ የሕክምና ምርመራውን እንዲያደርግ በአርሰናል በኩል ፍቃድ እንደተሰጠው ይታወቃል። አሁን ላይ ታዲያ የሕክምና ምርመራው ተጠናቋል። የቀረው ነገር በአርሰናልና በኒውካስል ዩናይትድ መካከል የወረቀት ስራ ብቻ ነው። 25 ሚሊዮን ፓውንድ ቀጥታ፣ 5 ሚሊዮን ፓውንድ ደግሞ የተጫዋቹ አቋም እየታየ የሚከፈለው ገንዘብ እንደሆነ ይታወቃልና በዚህ መሰረት አርሰናልና በክሪስታል ፓላስ መካከል የኤዲ ንኬታ ዝውውር almost ተጠናቋል ማለት ይቻላል። ውድ ቤተሰቦቻችን፣ እንግዲህ ተጠባቂ የሚባሉ ዝውውሮች ገና አልተጠናቀቁም። የሚቀሩም ትልልቅ ዝውውሮች አሉ። በማለዳ የስፖርት ክፍለ ጊዜያችን ተጨማሪ ሰበር የዝውውር መረጃዎች ይኖሩናል። እስከ እኛ ጋር እንግዲህ እስከ ፕሮግራማችን ፍጻሜ ከቆያችሁ like አድርጋችሁ አበረታቱን። በማለዳ ስፖርት ክፍለ ጊዜ ደግሞ ተጨማሪ መረጃዎችን ይዘን ስንመጣ ታገኙ ዘንድ subscribe አድርጋችሁ የደውል ምልክቷን መጫን እንዳይረሳ። ከእናንተ ከሆነው ቃል ስፖርት ዩቲዩብ ቻናል ለምሽት የስፖርት ክፍለ ጊዜ ያሰናዳንላችሁ መረጃዎቻችን እነኚህን ይመስላሉ። ጥቂት ደቂቃዎችን ብቻ ቆይተን ተጨማሪ ስፖርታዊ መረጃዎችን ከቃል ስፖርት የዜናው ቻናል ዳግም ይዘን የምንመለስ ይሆናል። ለነበረን ጊዜ ከልብ አመስግነን በያላችሁበት ሰላም፣ ፍቅር፣ ጤና ለሁላችሁ አብዝተን ተመኘን። ሰናይ ጊዜ ይሆንላችሁ።